ስድስተኛው ሀገራዊ ምርጫ ሊካሄድ ቀን ተቆርጦለት ለምርጫው የሚያስፈልጉ ዝግጅቶች እየተደረጉ ይገኛሉ። የሶማሌ ፌዴራሊስት ፓርቲ ምንም እንኳን በምርጫው ባይሳተፍም ለተቀሩት ተወዳዳሪ የፖለቲካ ድርጅቶች ምቹ ሁኔታ መፈጠሩን የፓርቲው ሊቀመንበር ዩሱፍ ሁሴን ለኢቲቪ ተናግረዋል። በተለይ ከዚህ ቀደም የተፎካካሪ የፖለቲካ ድርጅቶች በክልሉ በምርጫ የመሳተፍ እድልን ይነፈጉ እንደነበር አውስተዋል።
የሶማሌ ሕዝብ ይህን ምርጫ አጋጣሚ ጥሩ ነው። ከዚህ በፊት እንደዚህ አይነት ግልጽ እና ተፎካካሪ ፓርቲ ያለበት ምርጫ ተካሂዶ አይታወቅም ክልላችን ላይ። በተለይም እኛ አምስተኛ ሳይሆን ሶስተኛና አራተኛ ምርጫ በሶማሌ ክልል ያው ከሌላው ኢትዮጵያ ክልሎች ወደ ኋላ ወደ አንድ ወር 2 ወር ዘግይቶ ነው የተደረገው። በተለይም ሶስተኛና አራተኛ ምርጫ ዛሬ ክልሉ በጣም ሰላማዊ ነው። የጸጥታ ችግር የለበትም። ያው ኦብነግም ያው የትጥቅ ትግሉን አቆሞ በሰላማዊ መንገድ ገብቶ ያው ስድስተኛ ሀገራዊ ምርጫ ላይ እየተወዳደረ ያለው ኦብነግ በዚህ ላይ ጥሩ ነው። በጣም በተለይም በክልላችን በጣም እንደዚህ አይነት ፍትሐዊና ሰላማዊ ምርጫ ተካሂደው አይታወቅም። ያው ህብረተሰቡ በዚህ አጋጣሚ መጠቀም አለበት ብዬ እኔ ነው የምገምተው።
የሶማሌ ሕዝብ ለዘመናት የተጠራቀመ የመልካም አስተዳደርና የልማት ጥያቄዎችን ሲያነሳ እንደቆየ የገለጹት ሊቀመንበሩ በዘንድሮ ስድስተኛው ሀገራዊ ምርጫም እነኚህን ጥያቄዎች ሊመልስ የሚችል የፖለቲካ ድርጅት አሸናፊ ሊሆን እንደሚችል ግምታቸውን ከወዲሁ አስቀምጠዋል።
ከምርጫ በኋላ አሸናፊው ድርጅት ወይ ገዢ የሚሆን ሌላም መልስ ይሰጣል ብዬ እጠብቃለሁ። በተለይም የመልካም አስተዳደር ችግር እና መሰረተ ልማት ላይ አሁን የሶማሌ ህዝብ ብዙ አብዛኛው የሱ ጥያቄ መሰረተ ልማት ላይ ነው። ጤና፣ ውሃ፣ መንገድ፣ ትምህርት ይሄ አሁን ጥሩ ነው። ከሌላው ጊዜ ስታይ ይሻላል። ነገር ግን አሁንም ጥያቄ ሙሉ ለሙሉ አልተመለሰም። ከምርጫ በኋላ ብዙ ነገሮች ይቀረፋሉ ብዬ ገምታለሁ።
በሶማሌና በአፋር ክልል አንዳንድ አካባቢዎች የተፈጠረውን ግጭት የክልሉና የፌዴራል መንግስት በጋራና በሰከነ መንገድ ሊፈቱት እንደሚገባ የገለጹት አቶ ዩሱፍ ሁለቱ ህዝቦች ወንድማማች ህዝቦች ናቸውም ብለዋል።
አፋርና የሶማሌ ህዝብ ከጉርብትናም አልፎ ያው አንድ አይነት ባህል አላቸው፣ ቋንቋም ይቀራረባሉ። ስለዚህ አሁን ይህ ነገር በሰከነ መንገድ ያው መንግስትም ፌዴራል መንግስትም ሆነ የክልል መንግስት ተነጋግሮ ተቀራርቦ በጠረጴዛ ዙሪያ ማለቅ አለበት ብዬ ገምታለሁ።
በሶማሌ ክልል እስካሁን ድረስ የመራጮች ምዝገባ ያልተጀመረባቸው ቦታዎች እንዳሉ የጠቆሙት አቶ ዩሱፍ ብሔራዊ ምርጫ ቦርድ ይህንን ችግር በአፋጣኝ ሊቀርፍ ይገባልም ብለዋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅግጅጋ።